እኔ አሁን ብሞት፣ ይኸውልህ አንተ ኤፍሬም ነው አይደል ስምህ?
እየተደማመጥን
እኔ አሁን ብሞት መንግስተ ሰማያት ትገባለህ የሚል ጥቅስ ይሄውና፣ ይኸው አሁን ብሞት የሚል ጥቅስ አለ። ቃል በቃል አሳየኝ።
እሺ፣ እየተደማመጥን አዳምጠኝና ችግር የለም እመልስልሃለሁ።
እሺ። እሺ።
ለምሳሌ ያህል ከቅድሙ ጀምሮ live እየተከታተልኩኝ ስለሆነ እያንዳንዱን ነገር ያው የማስታውሰውን ልንገርህ። ለምሳሌ መዝሙር ዳዊት የሆነ ሰው ጋር ቅድም እያወራ ምንድን ነው ያነሳው? ስለ ስላሴ አንስቷል። ስላሴ የሚባለው መጽሐፍ ቅዱስ ላይ አለ እንዴ? የለም፣ አልተጻፈም። ግን አውዱ ወይ ትምህርቱ መጽሐፍ ቅዱሳዊ ስለሆነ ተቀብለናል ስላሴ።
ጥሩ፣ እንደዛ ከሆነ በጣም ጥሩ።
የግድ አሁን አንተ ስትሞት
ቆይ ቆይ፣ በመዝሙር ያሬድ እንሂድ። በመዝሙር ያሬድ እንሂድና ቅድም የመዝሙር ያሬድ ምን አለ? ኦርቶዶክሳዊ ትምህርቱ ድነናል፣ እየዳንን ነው፣ እንድናለን ብለን እናምናለን ብለናል። መጽሐፍ ቅዱስ ላይ ሶስቱም የሉም? ድነናል፣ እንድናለን፣ እየዳነ ነው የሚል አለ የለም?
እየዳንን ነው የሚል የለም። ግን እንትኑ ግን ሀሳቡን ልንረዳው እንችላለን።
ጥሩ፣ በጣም ጥሩ። እሺ መዳን ሂደት ቆይ ቆይ እሺ እንድናለን የሚል አለ የለም?
አሁን እኔ አሁን ወደ ሌላ አይደለም ወደ ሌላ ክርክሩ እየሰፋ እንዳይሄድ ነው።
ቆይ ቆይ እንድናለን የሚል አለ የለም?
ቆይ ቆይ ዲያቆን ስማኝና ምልክ ክርክሩ እንዳይሰፋ እንዳይሰፋ ጥያቄውን ላጣብህ ነው።
ቆይ ቆይ ኤፍሬም፣ እንድናለን የሚል አለ የለም? አረ መጀመሪያ እኔን ስማኝ። ሰማሁ እኮ እኔን ሰማሁ እኮ እኔ። እንድናለን የሚል አለ የለም?
እንድናለን የሚል የለም።
የለም። እሺ ያው ሮሜ 5:9 ላይ ይልቁንም እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል።
አዎ። እንድናለን ማለት እየዳንን ነው ማለት አይደለም እኮ።
ጥያቄ የጠየቅኩ ነው። እንድናለን የሚል የለም ብለኸኛል አይደል? አሁን
አይደለም፣ እንድናለን ማለት ይሄ process ኡ Process ማለት እየዳንን ነው።
እንድናለን የሚል የለም ብለኸኛል አላልከኝም? ቆይ ቆይ እንድናለን የሚል ቆይ ቆይ እንድናለን የሚል አለ ብለሃል ወይስ አላልክም?
ያው ዲያቆን እየዳንን ነው ማለት
ኤፍሬም yes or no ጥያቄው፣ yes or no ጥያቄው። እንድናለን የሚለው ቃል መጽሐፍ ቅዱስ ላይ አለ ስለ የለም ብለኸኛል አላልከኝም?
የኔ ለማለት የፈለግኩት process የሚል የለም ነው።
ለማለት የፈለግከውን አይደለም፣ ለማለት የፈለግከውን አልጠየቅኩም። እንድናለን የሚል ቃል አለ ስለ የለም ብለኸኛል አላልከኝም?
No፣ ይሄ አሁን የፍርድ ቤት ጥያቄ እናድርገው። አሁን እየተባሉ ማለት ከመጽሐፍ ቅዱስ አይደል እንደ መጽሐፍ ቅዱስ ደግሞ ክቡር ነው ማለት
አይደለማ። ያላልከውን ያልኩት አላልክም? አላልክም? ቆይ አላልክም ወይ? ቆይ አላልክም? አታድርቀና ኤፍሬም፣ በና ብዙ ሰው አለ። እንድናለን የሚል ቃል የለም ብለሃል አላልክም?
አይደለም። አሁን ዲያቆን አሁን ማለት ስሜታዊ መሆን ሳይሆን ማለት መጽሐፍ ቅዱስ በእጃችን ላይ ያለው
አላልክም ብለሃል። አላልክም? ኦ እሺ ወደ በቃ ተው ተው በቃ ተው በቃ። ከጸደቅም በኋላ ከቁጣው እንድናለን ማለት ምን ማለቱ ነው?
አይደለም። ሲጀመር ማለት የማይገባበት ክርስቶስን ይሄ ዲያቆን አንድ ነገር ልንገርህ ማለት
አላልክም። በቃ እንድናለን የሚለው ቃል ምን ማለቱ ነው? እንድናለን ማለት ምን ማለቱ ነው?
አንድ ነገር ልንገርህ ጥያቄ መመለስ ስላልቻልክ እኔም ስለምወጣ ልንገርህ ይሄን ላጠቃልልና እወጣለሁ ለአንተ።
አትንገረኝ አትንገረኝ። እንድናለን ማለት ምን ማለት ነው? ንገረን። ተው ተው፣ እኔን ተወውና መልሱ መልስልኝ። አታጠቃልል አታጠቃልል። እንድናለን ማለት ምን ማለት ነው?
የኔንም ጥያቄ እኮ ማለት መደማመጥ አልቻልም። እኔ አሁን እንዴት
በቃ ችግር የለም መደማመጥ አልቻልም። ግን ይህን መልስልኝ አንተ። እንድናለን ማለት ምን ማለቱ ነው?
ነው አሁን ማለት ከአንተ ጋር እንትን ለማድረግ ትንሽ አስቸጋሪ ሆኖብኝ።
እሺ በቃ እግዚአብሔር ይስጥልኝ።
Yeah, thank you.
እሺ ኤፍሬም፣
Yes ወይ።
የአንተኑ ስታንዳርድ ነው ያመጡብህ። የምጠይቀውን ጥያቄ ነው መልሰው። Okay፣ ለምሳሌ የአንተን ጥያቄ መልሴ ብጠይቅ እንዴት ነው የምትመልሰው ሲሉ አንተ የማይሆን ነገር ውስጥ ገባህ። ለማንኛውም ጠቅለል ጠቅለል እናድርገውና አንድ ክፍል ላንብብልህ። ገላትያ 6:8 ላይ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳል ይላል አይደል?
አዎ።
እሺ፣ ያጭዳል ማለት ምን ማለት ነው?
ያጭዳል ማለት ያው የሰራውን ስራ ያገኛል ማለት ነው።
የዘላለም ሕይወት ነው የሚለው እዚህ ጋር።
እዚህ ቦታ ላይ የሰራውን የዘላለም ህይወቱን ያገኛል ማለት መልካም ስራ ከሰራ ያገኛል ማለት ነው።
ስለዚህ የዘላለም ሕይወት የሚወረስ ነው ማለት ነው አይደለ? እየዳንክ ነው የምትሄደው ማለት ነው። ምክንያቱም የዘላለም ሕይወትህን ዕለት ዕለት እየፈጸምክ በኑሮ ክርስቶስን እየመሰልክ ዕለት ዕለት መዳናችሁን ፈጽሙ እንደሚል የድህነት ሂደታዊ ነው። ሂደታዊ ነው ማለት ምን ማለት ነው? መዳንህን እየፈጸምክ ክርስቶስን መምሰል ህይወት የሚቆም ነው ወይስ እስከ ዕለተ ሞት የምትፈጽመው ነው?
እስከ ዕለተ ሞት ድረስ የሚፈጸም ነው። እዚሽ ጋር አንድ ነገር ልንገርህ መዝሙር ከሰማህ እዚሽ ጋር የሚቀጥል ነው ሲባል ማለት መጽሐፍ ቅዱስ ምንድን ነው የሚለው?
እሺ።
ያዕቆብ ላይ ምዕራፍ ስንት ላይ ነበረ? ልጆቼ ሆይ ኃጢአት እንዳታደርጉ መክራችኋለሁ፣ ኃጢአት ብታደርጉ ግን ከአብ ዘንድ ጠበቃ አለ ነው የሚለው አይደለ?
ምን ማለት ነው? እሱ ኃጢአት አድርጉ ማለት ነው።
ለምሳሌ ኃጢአት አሁን እኛ ሰዎች ስለሆንን ስጋችን ይሄ ደካማ ስጋችን ስለሆነ ምናልባት ኃጢአት ልንሰራ እንችላለን፣ ግን ብንሰራ even የንስሐ ህይወት እንዲኖረን ነው።
የንስሐ ህይወት የአንተ ነፃ ፍቃድ ነው ወይስ አይደለም?
ነፃ ፍቃድ ነው።
ነፃ ፍቃድን ተጠቅመህ ንስሐ ካልገባ መዳንህን ታጣዋለህ አታጣውም?
አጣዋለሁ። ይሄን እኮ አልካድኩም።
አንዴ አንዴ ገና ነኝ እኮ ኤፍሬም። መዳንን የምታጣው ለምንድን ነው? መዳንን እየፈጸምኩ ስለምትኖር አይደለ?
አዎ።
በጣም ጥሩ። ስለዚህ መዳንን መፈጸምህ ይሄ ምን ይባላል ማለት ነው? ዕለት ዕለት በመዳን ጉዞ ውስጥ በመዳን ህይወት ውስጥ ስላለ እየዳንኩ ነው የምንለው ይህንን ነው። እኛ ያ ክርስቶስን የመምሰል ህይወታችን፣ ያ ከውድቀታችን የምንነሳበት፣ በደሙ የምንታጠብበት፣ ንስሐ የምንገባበት፣ በመንፈሳዊ ፍሬ የምንመላለስበት ይሄ ምን ይባላል መሰለ? የመዳን ህይወት ይባላል። ምክንያቱም ክርስቲያን ዕለት ዕለት መዳኑን ምን እያደረገ ስለሚሄድ እየፈጸመ
እያደሰ ስለሚሄድ። Okay።
ስለዚህ ድነናል የምለው በደንብ ስማውን ልለይልህ። ቅድም ዲያቆንም በደንብ አብራርቶላል። ድነናል ሲባል ከኛ ባልሆነ ከእርሱ በሆነ በጸጋው በቸርነቱ በፍቅሩ ከኛ አንዳች ያላዋጣው ነገር ሳይኖር መገረዝ ሳይጠበቅብን፣ okay፣ የኦሪትን ሕግ እንደ መስፈርት አድርገን መጠበቅ ሳይጠበቅብን በመስቀሉ ላይ በተደረገልን ቤዛነት አምነን ስንጠመቅ፣ በስሙ አምነን ስንጠመቅ፣ ክቡር ስጋ ክቡር ደሙን ስንበላ ስንጠጣ፣ ንስሐ ገብተን ይህን ስናደርግ የዘላለም ሕይወትን እናገኛለን። ይሄን ስናገኝ ከእኛ በተዋጣ ስራ አይደለም። ግልጽ ነው። ይሄ ድነናል የምንለው ይህን ነው በቃ። ከዛ ደግሞ እየዳንን ነው። እየዳንን ማለት ነው ይሄን ገንዘብ ያደረግነውን ይሄን የኛ ያደረግነውን የዘላለም ሕይወት ልናጣው ስለምንችል፣ okay፣ ልናጣው ስለምንችል ዕለት ዕለት ክርስቶስን በመምሰል በመንፈሳዊ ፍሬ በመመላለስ ፍሬን በማፍራት ክርስቶስን ደስ በማሰኘት ከውድቀታችን በመነሳት ደግሞ የምንፈጽመው ደግሞ ምን ይባላል? እየዳንን ነው እንላለን ማለት ነው። ምን ስለሆነ? እየፈጸምን ስለምንሄድ። ኋላ ደግሞ እንድናለን ምነው ማለት ነው። እንድናለን ስንል አልዳንም እያልን አይደለም። በደንብ አስተውል። አልዳንም እንዳትለኝ ድነናል ብያለሁ አይደል? ታዲያ እንድናለን ምነው ምንድን ነው ሲባል ደግሞ ተስፋችን ይፈጸማል እያለን ነው። ምክንያቱም መጽሐፍ ቅዱሱ ይላል መሰለህ እንዲህ የሚል ቃል አለ፣ ላንብብልህ። የሚፈጸም ተስፋ፣ ተስፋችን የሚፈጸም መሆኑን ሲናገር እንዲህ ብሎ ይናገራል። እሺ ይኸውልህ ምን ይላል መሰለህ? ዕብራውያን 6:11 ላይ፣ ዕብራውያን 6 ከ11 እስከ 12፣ በእምነትና በትዕግስትም የተስፋውን ቃል የሚወርሱትን፣ አየው፣ የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን ይላል። አየው። ስለዚህ ተስፋ አለ ማለት ነው የምንጠብቀው። ተስፋችን ይፈጸማል። ያ ደግሞ ምን ማለት ነው? እንድናለን አለ ማለት ነው። እንድናለን ስንል አልዳንም እያልን አይደለም። ተስፋችን ይፈጸማል ነው። ግልጽ ነው።
ያ ግልጽ።
ስለዚህ ድነናል፣ እየዳንን ነው፣ እንድናለን የሚለው መጽሐፍ ቅዱሳዊ ትምህርት ነው ማለት ነው።
አሁን ግልጽ ነው።
ገባው?
አዎ።
በተረፈ ግን ኤፍሬም በጣም የሚያስቀኝ ነገር ልንገርህ። ቅድም ዲያቆን የጠየቃቸው አሁን ብትሞት የት ትገባለህ የሚለው ነገር በጣም ያስቀኛል። ለምን እንደሚያስቀኝ ታውቃለህ?
እሺ።
አንተ እንኳን ማታ ስትተኛ እግዚአብሔር ሆይ ጠዋት እንግዲህ ትገለኛለህ፣ እንግዲህ እሱን በሕጉ እጠብቃለሁ ነው የምተኛው?
No፣ አይደለም።
እግዚአብሔር ሆይ ብኖር እድሜ ብትጨምርልኝ ነገ ጠዋት ደግሞ እነሳለሁ ተስፋ አድርገህ የምትነሳው?
አዎ።
በቃ ስለዚህ ተስፋ አድርጎ እንዳይመላለስ ሰው ተናገርና እንዲያው ልክ እሱን ነገር ረስተው ልክ ዛሬ ላይ ብትሞትስ የሚለው ነገር ሲጀምር ለክርስቲያኖች by the way ለእኛ ለክርስቲያን በአዲስ ኪዳን ላለን ክርስቲያኖች ሞት ማብቂያችን አይደለም። ሞት እንዲያውም ወደ ክርስቶስ የምንኖርበት ነው። በሞት ጫንቃ ላይ ቆመን የዘመርነን እኛ። ስለዚህ ሞት ለእኛ እንቅልፋችን ነው፣ እረፍታችን ነው፣ ከጌታ ጋር የምንኖርበት ጉዟችን ነው። ስለዚህ ብትሞትስ ብትለው አንድን ክርስቲያን ያስቃል እውነቱን ለመናገር ምክንያቱም ሞት የሚያስፈራው ክርስቲያን የለም። ስለ ሞተም ደግሞ ከጌታ ጋር የሚቆረጠው ነገር የለም።
ስለዚህ እኔም ይሄንን ነው የፈለግኩት Word ማለት ነው።
አንዴ ስማኝ። እኛ ግን ምን ላለ መሰለ፣ እኛ ምን ነው ላስረዳ። አሁን ለምሳሌ ያሬድ ዛሬ ብትሞት የት ትገባለህ ብትለኝ እንደ ቸርነቱ ክርስቶስ ፈቃዱ ቢሆን እግዚአብሔር ቸርነቱ በዝቶ የእግዚአብሔር ቸርነት ሆኖ በቸርነቱ በፍቅሩ ስለምተማመን አዎ ክብሩ መንግስቱን ያሳየኛል ያወርሰኛል ብዬ አምናለሁ ብዬ እነግራለሁ። ስነግርህ ግን ምኑን ጨምሬ ነው? ቸርነቱን ጨምሬ ምሕረቱን ጨምሬ ነው የምነግርህ።
ይሄንን
ኦርቶዶክስ ቤተክርስቲያን እንደ ቸርነቱ ስለምትል ብዙ ጊዜ ፕሮቴስታንቶች ይከሷታል። ይሄ ደግሞ በጣም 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 ከመጽሐፍ ቅዱስ ጋር እየተጋጫችሁ ነው። ምክንያቱም የሰው ልጅ ከኃጢአት በማሰብ በመመኘት በመናገር፣ ከነዚህ ውስጥ በመስራት፣ በመኝታ፣ በመናገር ከዚህ የጸዳ ነው? ከኃጢአት የጸዳ ነው ኤፍሬም?
በጭራሽ።
ስለዚህ ቸርነቱ አይደለም ያቆመን?
ያ እውነት ነው።
ዛሬም እያናገረን ያለው እኮ ቸርነቱ ነው። ዛሬም እየኖረ በቸርነቱ ነው። አንድ ነገር ላሳየህና ይህን ነገር እንጠቅልና ሌሎቹን ቶሎ address እናድርግ። ማቴዎስ ወንጌል ላይ፣ ማቴዎስ ወንጌል ምዕራፍ 25 ላይ በጎቹና ፍየሎቹ ትዝ ይለዋል።
አዎ።
እነማን ናቸው እነዚህ በጎችና ፍየሎች? ፍየል የተባሉት እነማን ናቸው?
ያው ፍየል በመጽሐፍ ቅዱስ ትርጓሜ ምን እንደሆነ ባይገባኝም በጎች የሚለው ግን ያው እኛን እንደሆነ ነው።
ፍየሎችስ?
አላውቀውም።
የፍርድ ቀን ዕለት የሚጠየቁት፣ በጌታ ወንበር ፊት የሚገለጡት ያመኑ ወይስ ያላመኑ?
እሱ እውቀቱ የለኝም። እውቀቱ የሌለኝን አሁን ማውራት አልችልም። ያሬዶ።
እሺ፣ ያላመነ መቼ ነው ያላመነ ሰው አሁን ተፈርዶበታል ማለት ነው። በፍርድ ውስጥ ነው ማለት ነው አይደል?
አዎ፣ በኢየሱስ ክርስቶስን ስላላመነ አሁን ተፈርዶበታል ይላል።
በጣም ጥሩ። ያላመነ ሰው ብራብ አላበላኸኝም፣ ብጠማ አላጠጣኸኝም ተብሎ ይጠየቃል?
አይጠየቅም።
አይጠይቅም። ስለዚህ ጥያቄው ለፍየሎቹ ለበጎቹ የቀረበው ጥያቄ ይሄ ነው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል። ይሄን ልጠይቅ የምትችለው ላመነ ነው ወይስ ላላመነ?
ላመነ ነው።
ስለዚህ እዚህ ጋር በፍየል የተመሰሉት ማናቸው ማለት ነው? አምነው ግን ምን ያላረጉ፣
Okay።
ፍሬ ያላፈሩ፣ በክርስቶስ ያልተመላለሱ፣ እንደ ፈቃዱ እንደ ትእዛዙ እሱን ደስ የሚያሰኘውን ነገር ያላረጉ አይደል? ምክንያቱም ያላመኑት በምን መንገድ ይጠየቃሉ? ያላመኑ already በጨለማ በፍርድ ውስጥ ናቸው። ቢሞቱም already ከነፍርዳቸው ነው የሞቱት አይደል? ላላመነ ሰው ደግሞ ጌታ ለምን ይሄን አላረክም ብሎ አይጠይቅም። ምክንያቱም ያመነውን የት ዋልክ፣ አምነህ ምን ታረክ ተብላ የምትጠየቀው ነፍስ ያመነችው ናት አይደል?
ያው።
በጣም ጥሩ። በጎቹን ላሳይህና በጎቹ ግን እንዲህ ብለው መለሱ። ሲጠየቁ በጎቹ ምን አሉ? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል። እንደዚህ ብለው ሲነግራቸው በጎቹ ጻድቃን የተባሉት ምን ብለው መለሱ መሰለ? እንዴ ጌታ ሆይ ተርበህ አይተንህ መቼ አበላንህ? ተጠምተህ አይተንህ መቼ አጠጣንህ? አርጋችሁታል ሲላቸው እነሱ አላረግንም ይሉታል። አላረግንም ማለታቸው እየካዱን ያደረጉትን?
አይደለም።
እሺ ታዲያ ለምን አላረግንም የሚሉት ያደረጉት ከሆነ?
አረ ነው።
Okay፣ ለምን ይመስላል? ለምን መሰለ? አንደኛ ቅዱሳን ትሑታን ናቸው፣ ትዕቢተኛ አይደሉም። ገባህ? አርገናል እንዲህ ነን እያሉ የሚመጻደቁ አይደሉም። አርገውታል እኮ አየህ፣ አብልተዋል እኮ። ምክንያቱም እናንተ የአባቴ ብሩካን ተብለው እኮ የተጠሩ ነው። እናንተ ጻድቃን ኑ እየተባሉ እኮ ነው። ኑ በቀኝ ቁሙ ወደ ዘጋጀላችሁ እየተባሉ እኮ ነው። በጎች ተብለዋል እኮ። ከዛ ጌታ ተርቤ አብልታችሁኛል ተጠምቼ ሲላቸው ብሎ መልሶ ጻድቃንም መልሰው ጌታ ሆይ ተርበህ አይተን መቼ አበላን? ወይስ ተጠምተህ አይተን መቼ አጠጣን? እንግዳ ሆነህ አይተን መቼ ተቀበልን? ወይስ ታርዘህ አይተን መቼ አለበስን? ይላሉ። እየካዱ እኮ አይደለም። አየህ፣ ቅዱሳን ግን ምን አይደሉም? ትዕቢተኛ ትምክተኛ አይደሉም። የመጀመሪያው። ሁለተኛው ደግሞ ምንድን ናቸው? ቸርነቱን የሚተማመኑ ናቸው። አየህ፣
አዎ።
ትሁት ስለሆኑ ቸርነቱን ነው አሁን መዳኛቸው። ተስፋቸው ስራቸው ሳይሆን ተስፋቸው ምናቸው ስለሆነ ነው? ቸርነቱ ስለሆነ ነው። ስራውንማ ሰርተውታል እኮ ግን ስራቸውንም ቢሆን ቸርነቱ ነው የሚያድናቸው። አየኸው?
አዎ።
በጣም ጥሩ። ስለዚህ ምን ብሎ መለሱ ማለት ነው? እንዲህ ሲሉ ጌታ ብሎ መለሰላቸው፣ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ ስላደረጋችሁት ይላችኋል። አየኸው? አርጋችሁ ይሉታል። እነሱ ደግሞ አላረግንም ይላሉ። አላረግንም ማለታቸው እየካዱ ሳይሆን ምን እያሉ ነው? በቸርነት እያሉ ነው ማለት ነው። ኦርቶዶክስ ተዋህዶ ልጆችን መጥተህ ትድናላችሁ ወይ ብትለን በቸርነቱ ነው። ለዛ ነው በቃ አለቀ። በቸርነቱ okay። አላዳነንም እያለ ነው፣ ድነናል። ግንስ እስከ መጨረሻው እቅታ ድረስ የጸና እርሱ ቢኖር ይድናል አይደለም የሚለው?
አዎ።
ይድናል የሚላል አስተውል። እስከ መጨረሻ የጸና ቢኖር እሱ ምንድን ነው የሚለው?
ይድናል ነው።
ስላልዳነ ነው መጀመሪያ ይድናል የተባለው?
አይደለም።
አይደለም። ይድናል የሚለው ምንድን ነው የሚያሳየን?
ያው መልካሙን ስራ እየሰራ ባደገ ቁጥር ይድናል ነው።
እስከ መጨረሻው መጽናት ለመዳን ለምንድን ነው ያስፈለገው? እስከ መጨረሻው መጽናት ከምን ጋር ተያያዘ? ከመዳን ጋር ተያያዘ። አየኸው፣ ገባህ አይደለ? ስለዚህ ኦርቶዶክሳዊ ትምህርት ድነናል፣ እየዳንን ነው፣ እንድናለን። ዛሬ ብትሞት ያሬድ የት ትገባለህ? እንደ እግዚአብሔር ቸርነት ክብሩን መንግስቱን ያወርሰኛል ብዬ እጠብቃለሁ። ምክንያቱም በጥላው በተስፋው የክርስቶስን ክቡር ስጋ ክቡር ደም እየተቀበልኩ በጥምቀት ክርስቶስን ለብሻለሁ ክርስቲያን ስለሆንኩ፣ okay። በድካሜ ደግሞ ንስሐ እየገባው ክቡር ስጋን ክቡር ደሙን እየተቀበልኩ ደግሞ የምመላለስ ስለሆንኩኝ ዛሬ ያሬድ ብትሞት የት ትገባለህ ብታይ፣ አንደኛ ሞት ከክርስቶስ ጋር የምኖርበት ስለሆነ ተስፋዬ ክርስቶስ ስለሆነ የክርስቶስን ቸርነት ጠብቄ እመልስላለሁ። ምን ብዬ ብሞት እንደ ቸርነቱ እግዚአብሔር ቸር፣ ልክ አሁን ጻድቃኑ እንደመለሱ ነው መልሳችን። በቃ እንደ ቸርነቱ፣ okay፣ እንደ ቸርነቱ መንግስቱን ያወርሰናል፣ ጽድቁን ያወርሰናል፣ ተስፋችን ይፈጸማል ብለን በተስፋ እንጠብቃለን። አንመጻደቅም፣ አንኮፈስም፣ አንታበይም፣ ትዕቢተኛም አንሆንም። ከጻድቃኑ የተማርነው ከክርስቶስ ምርጦች የተማርነው ምስክሮች የተማርነው ይህን ህይወት ስለሆነ ማለት ነው። ስለዚህ ድነናል፣ እየዳንን ነው፣ እንድናለን የሚለው ትምህርት በዚያ ያዘው። የመጨረሻ ያዕቆብ መልእክት ላይ ልውሰድህና አንድ ክፍል ላይ ብቻ የሚለውን አፍርሶት ያዕቆብ ያስቀምጠዋል። ያዕቆብ መልእክት አብረን እናንብበው። ያዕቆብ መልእክት እንዲህ ይላል። ምን ይላል መሰለህ? ያዕቆብ መልእክት ላይ ቅድም ብቻ የምትለውን ስላነሳ ብዬ ያዕቆብ መልእክት ምዕራፍ 2 ላይ፣ ያዕቆብ መልእክት ምዕራፍ 2 ላይ ቁጥር 24 ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። Okay፣ ልመልሰው አንዴ ካሜራ እና ይኸው ያዕቆብ 2 ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ሰው በእምነት ብቻ ሳይሆን ማለት ምን ማለት ነው ወንድሜ?
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ።
እምነት ብቻ የሚለውን አፈረሰብህ አይደል?
አላፈረሰም።
እሺ፣ በእምነት ብቻ ሳይሆን ማለት ማለት ነው።
አሁን ያወራነውን እኮ ነው። በቃ ማለት ያመነ ሰው መልካሙን ስራ ማድረግ አለበት። የማያደርግ ከሆነ አይጸድቅም።
እምነቱ የሞተ ነው።
አዎ የሞተ ነው ማለት ነው።
ስለዚህ እምነትን እምነት የሚያሰኘው ምንድነው ማለት ነው?
ስራው ነው ያመነውን ሰው።
በጣም ጥሩ። ስለዚህ ስራ የሌለው እምነት የሞተ ነው ማለት ነው።
Exactly።
ስራ የሌለው እምነት ፍሬም ስለማያፈራ የሞተ ነው ማለት ነው።
አዎ።
ስራ የሌለው እምነት መበስበስን ነው እንጂ የሚያጭደው የዘላለም ሕይወትን አያጭድም።
አዎ።
Okay፣ በጣም ጥሩ። እጅህን ብታቀብለኝ ጨብጥ ነበር፣ ግን ያው ቲክቶክ ሆነ። በጣም ጥሩ። እሺ፣ ዲያቆን የሚጨምሩት ነገር ካለ የጨምሩለትና ወደ ሁለተኛውና ሶስተኛ ጥያቄዎች እንሂድ።
በቃ እዚህ ጋር መረዳዳቱ እና ግልጽ ነገር ካለ መልካም ነው። በቃ ዋናው ነገር ምንድን ነው? አንድ ገጸ ንባብን ስናነብ ከሌሎቹ የመጽሐፍ ቅዱስ ገጸ ንባቦች ጋር እያመሳከሩ ማንበብ ነው። እሱ ነው መሰረታዊ ጉዳይ ማለት ነው። ለምሳሌ እምነት ለመዳን እጅግ በጣም መሰረታዊና ወሳኝ ጉዳይ ነው። በቃ ይሄ መጽሐፍ ቅዱስ ለድርድር ያላቀረበው ጉዳይ ነው። እምነት ግን ብቻ ግን አይልም። ያ ያመነ ሰው በነፃ የተሰጠውን ይህንን ድህነት ለመፈጸም ክርስቲያናዊ ስነ ምግባሮች አስፈላጊዎቹ ናቸው። ይሄ ነው መሰረታዊ ጉዳይ ማለት ነው። እዚህ ጋር ነው ጭብጡ ያለው። ስለዚህ የኦርቶዶክስ ቤተክርስቲያን ሲጀመርም ቅድም አሁን ኤፍሬም ይዞት የመጣው ሀሳብ እኛ ተሰቅሎ ያዳነንን የክርስቶስን የማዳን ስራ በእኛ ስራና መልካም በጎ ምግባር ያመጣ ነው ብለን አናምንም። ይሄ አልቋል። እዚህ ጋር ያለቀለት ጉዳይ ነው። ይሄ ግን እንዲሁ የተሰጠን ከኛ ያልሆነ ከእግዚአብሔር በሆነ በተፈጸመ ድህነት ግን ያመነ ሰው በቃ አንተ በነፃ ሰጥተኸኛል፣ እንዲሁ ለእኔ ስትል ተሰቅለሃል፣ ያውም ጠላቶቹ ሳለን እንዳለው ስለኛ ስትል ሞተህ ተሰቅለሃል፣ አድነናል። ስለዚህ ስላዳንከን እኔ አሁን ማመን ብቻ የሚጠበቅብኝ መልካም ስራ ብሰራም ችግር የለውም ባልሰራም ችግር የለውም ብሎ ተዘሎ መቀመጥ የለበትም ነው የምትለው ኦርቶዶክስ ቤተክርስቲያን። ይህም በነፃ የተሰጠንን መዳን በጸጋው የሚለው ይህን ነው፣ በቸርነቱ ማለት ነው። ከኛ የሆነ ነገር በሌለበት የተሰጠንን ነገር ለመጠበቅ ያዕቆብ እንደገለጸው ሰው በእምነት ብቻ ሳይሆን ብሎ በስራ እንዲጸድቅ ታያላችሁ ነው የሚለው። ስለዚህ ስለ መዳን ሲያወሩ ሌሎቹም ሐዋርያት ሌሎቹም ጻድቃን ስንመለከታቸው መዳንን የገለጹበት መንገድ በዚህ ነው።
እንዲያውም ጴጥሮስ ደግሞ የገለጸበትን መንገድ ስናየው ደግሞ እጅግ በጣም ደግሞ ግሩም በሆነ መንገድ ገልጾ እናገኛለን። በዚህ በጴጥሮስ መልእክቱ ላይ ሐዋርያው ቅዱስ ጴጥሮስ ምን ብሎ ነው የገለጸልን? ጻድቅ በጭንቅ የሚድን ከሆነ ይላል። አሁን የሚናገረው ጴጥሮስ ነው እንግዲህ። ጻድቅ በጭንቅ የሚድን ከሆነ ኃጢአተኛውና አመፀኛው ወዴት ይታይ ዘንድ አለው ይላል። አሁን የሚናገረው ጴጥሮስ ስለ ድህነት ነው የሚናገረው። ለምንድነው ጭንቅ የሚያደርገው? መዳን በእምነት ከሆነ ለምን ጭንቅ ያደርገዋል? አሁን ምክንያቱም ጴጥሮስን ይሄንን ሲናገር አይ ጴጥሮስ እኮ እዚህ ጋር ስለ መዳን አልገባውም አንልም አይደል? እንግዲህ ጴጥሮስ ማለት ሐዋርያ ነው፣ አገልጋይ ነው አይደል? አንደኛ ጴጥሮስ ምዕራፍ 4 ቁጥር 18 ላይ ባነበው ጥሩ ይመስለኛል። I think ይሄኛው ማለት ነው። አንደኛ ጴጥሮስ 4:18 ላይ ምንድን ያለው? ጻድቅ በጭንቅ የሚድን ከሆነ ነው የሚለው። ይሄ መልእክት ነው፣ የጴጥሮስ መልእክት ነው። ጴጥሮስ ስለ መዳን ትምህርት ስላልገባው ነው በጭንቅ የሚለው። ለምን ጭንቅ አስፈለገው? መዳን በእምነት ከሆነ እምነት እኮ ነው፣ በቃ አለቀ። ጻድቅ ነው እኮ የሚለው፣ ያውም እኮ ጻድቅ ነው። ጻድቅ ሆኖ ግን በምን ይድናል? በጭንቅ ይድናል። ጻድቅ ማለት እኮ እውነተኛ ማለት ነው። ልብ በል፣ በእግዚአብሔር እውነተኛ ፍርድ እየፈረደ እውነተኛ ሰው ሆኖ በእግዚአብሔር እያመነ ጻድቅ ተብሎ ግን በምን ይድናል? በጭንቅ የሚድን ከሆነ አለና አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው። ከዛ ምን ይላል? ቁጥር 18 19 ላይ መፍትሄውን ሲያስቀምጥ 19 ላይ ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካሙን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። ምን እያደረጉ? መልካምን እያደረጉ ለታመነ ፈጣሪ አደራ ይስጡ። ምናቸውን? ነፍሳቸውን። አንተ ታውቃለህ አደራህን። ጻድቅ እንኳን በጭንቅ ነው የሚድነው ይላል። ይሄ ማለት ጻድቅ በጭንቅ የሚድነው ክርስቶስ የተሰቀለልኝን ማዳኑን ስላልተቀበለ ነው። ጻድቅ ተጠራጥሮ ነው በእግዚአብሔር ማዳን፣ በመስቀሉ ተጠራጥሮ ነው በጭንቅ የሚድነው። አይ እኔ በስራዬ ነው የምጸድቀው ብሎ ነው ጻድቁ? አይደለም። ስለዚህ አንድ ሰው አምኖም ለመዳን የሚያስፈልጉ ምስጢራትን ፈጽሞም እንደዛ ሁሉ ፈጽሞ እንኳን ራሱ በቸርነቱ ነው። ስለዚህ እኛ መንግስተ ሰማያት የምንወርሰው ራሱ ይኸው አምኛለሁ፣ መጽውቻለሁ፣ የተራበ አብልቻለሁ፣ የተጠማ አጠጥቻለሁ፣ መንግስተ ሰማያት የሚገባኝ ብለን ታበየን ሳይሆን በቸርነቱ ነው የምንገባው መንግስተ ሰማያት። እና እነዚህ መሰረታዊ ጉዳይ ነው የሚያወራው ጴጥሮስ ስለ መዳኑ በዚህ መንገድ ይገልጻል። እና አሁን እንደዚህ አይነት ገለጻዎችን ስናነብ ይሄ ማለት የክርስቶስ ቤዛነት፣ የክርስቶስ ሞት፣ የክርስቶስ የማዳን ስራ ለጻድቃን ሳይታሰባቸው ሳያውቁት ቀርተው ሳያምኑበት ቀርተው አይደለም፣ በጭንቅ የሚድን ከሆነ ብሎ ጴጥሮስ የገለጸልን ለማለት ነው። Anyhow በደንብ ግልጽ ሆኖለት ከሆነ ኦርቶዶክሳዊ መረዳቱን በደንብ ከያዘ ከዚህ በኋላ ምርጫ ኤፍሬም ይመስለኛል።
እውነት ነው ኤፍሬም፣ ይሄ በድነናል እየዳን ነው እንድናለን በሚለው የኦርቶዶክሳዊ ትምህርት ገብቷል ነው አይደል?
አዎ ገብቶኛል። ያው የእኔ ሀሳብ ያው ለማመን ማለት ለመዳን የምንከፍለው ስራ እንደሌለና የዳነ ሰው ደግሞ መልካሙን ስራ መስራት እንዳለበት ያው እናንተም ያስረዳችሁት መንገድ በጣም ከበቂ በላይ ነው። መጽሐፍ ቅዱሳዊ ነው ብዬ አምናለሁ በራሴ በኩል እና ሌሎች
ጥሩ። ልዩነት አለን። በእርግጥ ለምሳሌ አንተ ጥምቀት ለድነት ብለህ አታምንም አይደል ኤፍሬም?
አው እነዛ አሁን እኔም ለማለት የፈለግኩት እነዛ ነበር። ጥምቀትም አለ፣ ያላነሳኋቸው ነጥቦች ወደ ምልጃም ጋር አለ።
ቅዱስ ቁርባን
ግን ያው ሰዓት ሌላ ጊዜ አንተ ደግሞ እንደዚህ ስትከፍት
ችግር የለውም። እንደዚህ እናድርግ ኤፍሬም፣ ጥምቀትንና ቅዱስ ቁርባንን ብቻ አንስተን እንጨርስ ለዛሬ። ከዛ ሁለተኛውን ጊዜ ደግሞ ሁለተኛው ጥያቄዎች አሉ። የቅዱሳን ምልጃ አለ እና ደግሞ ቀኖናት፣ እነዚህ ከ canonical የሚባሉት የመጽሐፍ ቅዱስ 66ቱ እና 80 አሐዱ ከየት እንደመጡ ሁለቱንም እናሳይሃለን እና ከዛ በኋላ አንተ 66ቱ ማን እንደቀነነልህ ትሰጠናለህ። እኛ ግን 80 አሐዱን በደንብ አድርገን እናሳይሃለን። ችግር የለውም። አሁን አጠር
አዎ ያሬዶ ብዙ የያዝኳቸው ነገሮች አሉና ያው እዚህ የሚኖር ሰው ህይወቱን ታውቃለህ። ያው እኔም እዚሁ ነኝ ያለሁት Yeah።
ስራ ነህ? Okay.
እና በዚህ ላይ ብዙ አውርተናል። ቀጣይ ስትከፍት ግን አንደኛ የሚመጣው እኔ ነኝ። ያው በነዛ ዙሪያ የምናወራቸው ያው ስላገኘኋቸው ደስ ብሎኛል። Thank you ለገለጻችሁ አመሰግናለሁ።
እሺ፣ thank you በጣም ስለመጣ እናመሰግናለን። እግዚአብሔር ይስጥልኝ።
ምናልባት ይቅርታና ያሬዶ፣ አሁን በተደጋጋሚ ጊዜ ለሚገቡ ሰዎች፣ በተለይ ኦርቶዶክስ ነበርኩኝ ለሚሉ ሰዎች የምጠይቀው ጥያቄ አለ። ቅዳሴ ላይ ምን ይነበባል የሚለው ማለት ነው። ቅድም ሰምተህ ከሆነ ተአምረ ማርያም ምናምን የመላእክት ነው የሚወራው ሲሉ ነበርና አዎ፣ አንድምታውን ላሳያቸው ብዬ ነው። ይሄ ለሁላችሁም ኦርቶዶክሳውያን ነው። ይሄ ለፕሮቴስታንት ብቻ ሳይሆን ለእኛ ኦርቶዶክሳውያን ጭምር ነው። የቅዳሴ መጽሐፋችን አንድምታ ማለት ነው የስርዓተ ቅዳሴ ገጽ 96 ተመልከቱ። ገጽ 96 ቁጥር 44 ላንብብላችሁ። በዚህ ጸሎት በጊዜ ጸሎት ወቅዳሴ እንዘ ይትነበቡ ቃላቲሁ ለእግዚአብሔር፣ በቅዳሴ ጊዜ የእግዚአብሔር ቃል ይነበባሉ። መላው ጸሎት በሚጸለይበት በቅዳሴ ጊዜ ወንጌል ሲነበብ ሀተታ ሶስቱን ሐዲሳት ሲያይ ይላል። ሶስቱ ሐዲሳት የተባሉት እነማን ናቸው? ወንጌል ይነበባል። የሐዋርያት ሥራ በንፍቅ ቄሱ ይነበባል። ከጳውሎስ መልእክታት ደግሞ ሰራኢ ዲያቆኑ ያነባል። ከጴጥሮስ መልእክት፣ ከዮሐንስ መልእክት፣ ከያዕቆብ መልእክት፣ ከራእይ ዮሐንስ ደግሞ ማን ያነባል? ንፍቅ ዲያቆን ያነባል። አያችሁ፣ ሰለስቱ ሐዲሳት አላቸው። ወንጌል አለ እንዳትረሱ ይሄንን። ሰለስቱ ሐዲሳት ሲያይ ቃላቲሁን ብሎ አበዛ ይላል። ከዛ ይላል እዚህ ጋር ተመልከቱ፣ ይደሉ ከመ ይኩን አርምሞ ወተደሞ ውስቴቶሙ። ይሄንን በሚሰሙበት ጊዜ ተመስጠው በመፍራት በመንቀጥቀጥ በዝምታ የእግዚአብሔርን ቃል ይስሙ ይላል። ምን ይነበባል? መጀመሪያ ወንጌል። ከዛ ምን ይነበባል? የጳውሎስ 14 መልእክታት በሰራኢ ዲያቆኑ። ንፍቅ ዲያቆን ምን ያነባል? ከጴጥሮስ መልእክት፣ ከያዕቆብ መልእክት፣ ከዮሐንስ መልእክት፣ ከራእይ ዮሐንስ ያነባል። አለቀ ማለት ነው። ከዛ ደግሞ ንፍቅ ቄስ ምን ያነባል? ከሐዋርያት ሥራ። ከዛ እዚህ ጋር በደንብ ተመልከቱ ምን እንደሚል፣ ይለወጥ አይለወጥ ብሎ መጨነቅ፣ ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት መሆኑን ማሰብ አይገባም። መጨነቅ አይገባም። እንዴት ነው የሚለወጠው ስጋው ነው ብለህ አትጨነቅ። ያ የማን ስራ ነው? የእግዚአብሔር ስራ ነው ካለ በኋላ እዚህ ጋር በደንብ ስሙ። ሐተታ ይላል ውስቴቶሙ አለ ከአራቱ ሐዲሳት በቀር፣ በደንብ ስሙ። ከአራቱ ሐዲሳት በቀር ሌላ እንደ ገድል እንደ ተአምር ያለ አይነበብምና። ተአምረ ማርያም ቅዳሴ ካለቀ በኋላ የሚነበብልን እኛ ሰነፎች ስለሆንን አርፍደን ስለምንመጣ ነው። ተአምረ ማርያም የሚነበበው በቅዳሴ ጊዜ ሳይሆን ከቅዳሴው በፊት፣ እኛ ደግሞ አርፋጅ ስለሆንን ብዙ ሰው ከተአምሯ በረከት እንዲያገኝ ቅዳሴው ካለቀ በኋላ እንጂ ቅዳሴው መሀል ላይ ተአምረ ማርያምም ገድለ ቅዱሳንም ገድለ ሐዋርያትም አይነበብም። ይኸውና ቁጭ ብሏል እዚህ ጋር ከአራቱ ሐዲሳት በቀር ይላል። አራቱ ሐዲሳት ያላቸው እነማን ናቸው? ወንጌል አንድ፣ የሐዋርያት ሥራ ሁለት፣ የጳውሎስ መልእክታት ሶስት፣ ከእንደገና ደግሞ የሐዋርያት መልእክታት አራት። ከአራቱ ሐዲሳት በቀር ሌላ እንደምን እንደ ገድል እንደ ተአምር ያለ አይነበብምና። የት የምናገኝ ይህንን? ስርዓተ ቅዳሴ ምዕራፍ ስንት? 11፣ ቁጥር ስንት? 44፣ ገጽ ስንት? 96 ላይ። ስለዚህ ማናችሁም ካሁን በኋላ ስትገቡ ኦርቶዶክስ ነበርኩኝ ስትሉ ተአምረ ማርያም ይነባል አትበሉ፣ የለም ለማለት ፈልጌ ነው። እግዚአብሔር ይስጥልን።
እሺ ዲያቆን እግዚአብሔር ይስጥልን። ይሄ ነው እንግዲህ ብዙ I think ብዙዎቹ ቤተክርስቲያኗ ሳያውቋት ሰንበት ትምህርት ቤት ሳይማሩ ቅዳሴም ሳያስቀድሱ ብዙ ጥለው እየወጡ በውሸት ትርክት እየወጡ በኋላ ደግሞ እንደዚህ ተመልሰን ስናገኛቸው ቅዳሴ አስቀድሳ፣ አዎ በጣም አስቀድሳለሁ፣ ዲያቆን ነበርኩ፣ እኔ ነበርኩ። እሺ ምን ይነበባል ሲባሉ ድርሳነ ሚካኤል፣ ገድለ ተክለ ሃይማኖት ይላሉ። ይሄ በጣም በጣም አሳፋሪ ነው። በቃ አታውቁትም፣ አላስቀደሳችሁም፣ አስቀድሼ አላቅም፣ ተምሬም አላቅም ብትሉ ጥሩ ነው። የሚነበበው በቅዳሴ፣ ቅዳሴ ጀመር አምልኳችን ነው። አምልኳችን ስለሆነ ጠቅላላ የሚነበበው ወንጌል ነው፣ መጽሐፍ ቅዱስ ነው። አሁን ዲያቆን እንዳሳያችሁ የቅዳሴያችን ትርጓሜ ላይ እናስቀምጦታል። የሚነበቡት የዳዊት መዝሙር አለ። ከ150 መዝሙር 365ቱም ዓመት ላይ ከ150 መዝሙር እየተወጣጠ ዲያቆኑ በልዑል ዜማ ድምፁን ከፍ እያደረገ ያን ይናገራል፣ ይሰብካል። ከዛ ደግሞ ከብሉይ ኪዳን መዝሙረ ዳዊት ይነበባል ማለት ነው። ወደ አዲስ ኪዳን ስንመጣ ደግሞ ከአራቱ ወንጌል አንዱ ወንጌል ይነበባል። በየተራ አራቱም ወንጌል ይነበባል፣ አይቀርም። መልእክታቱ የቅዱስ ጳውሎስ መልእክት 14ቱ ከ14ቱ አንዱ በዋናው ዲያቆን፣ አንደኛው ደግሞ በንፍቁ ዲያቆን፣ ከዛ ደግሞ ወይ ደግሞ ከያዕቆብ መልእክት ወይ ከይሁዳ መልእክት ወይ ከጴጥሮስ መልእክት ወይ ከዮሐንስ መልእክት ይነበባል። ከዛ ደግሞ ከሐዋርያት ስራ ደግሞ ይነበባል በንፍቅ ቄሱ። ይሄን ታዲያ እንዴት ነው የሚወጣው ስትሉ ግጻዌ የሚባል አለን። ቅድም ዲያቆን እንዳሳያችሁ የሚነበቡ ታዲያ ምን ምን ናቸው በምናውቃቸዋለን ሲባል ይሄ ግጻዌ ይባላል። መጽሐፈ ግጻዌ ከነ ምልክቱ ይላል። ይሄ ማለት ጠቅላላ ቅዳሴ ላይ ዓመቱ ሙሉ ከመስከረም 1 ጀምሮ እስከ ጳጉሜ መጨረሻ ድረስ የሚነበቡት በአንድ ቅዳሴ ላይ መስከረም 1፣ መስከረም 2፣ መስከረም 3 እያለ እስከ ጳጉሜ ድረስ የሚሄድ በእያንዳንዱ ቅዳሴ ላይ የሚነበበው ይኸው። ለምሳሌ ይኸውት እዚህ ጋር መስከረም 1 ነው። ይሄ ይኸው 1 ይላል። Okay፣ ይኸው ምስባኩ አለ፣ የዳዊት መዝሙር ዘነግ ይላል። ምስባኩ አለ፣ የዳዊት መዝሙር ይኸው እዚህ ጋር ታውታላችሁ። ሉቃስ ወንጌል አለ፣ ቆሮንቶስ አለ፣ ሁለተኛ ቆሮንቶስ፣ የያዕቆብ መልእክት አለ፣ ግብረ ሐዋርያት አለ። ከዚህ ጋር ዘቅዳሴ ላይ እንደምታዩት የቅዳሴው ነው። ይሄ እንግዲህ ይኸው ለምሳሌ የቅዳሴው ወንጌል የሚነበው ማቴዎስ ነው። ይሄ የሌሊቱ ነው። ይሄ ደግሞ የቅዳሴው ነው። ይኸው ቅዳሴው ማቴዎስ ወንጌል ይላል። ምስባኩ ይኸው መዝሙረ ዳዊት የቅዳሴው ላይ የሚሰበከው ምስባክ፣ የሐዋርያት ስራ የሚነበበው ይኸው፣ መልእክታቱ እነዚሁ። ይሄ ለማን ነው? የመስከረም 1 ብቻ ናት እቺ እንግዲህ። ይኸው ደግሞ መስከረም 2፣ ይኸው መስከረም 3፣ ይኸው መስከረም 4 እንዲህ እያለ ይኸው ወደ 182 ገጽ page አለው። እታች ድረስ ቦልድ ይኸው ጳጉሜን ደግሞ ታገኙታላችሁ ማለት ነው። Okay፣ ጳጉሜ ይኸው ለምሳሌ ይኸው ጳጉሜ፣ እሺ፣ ይኸው ጳጉሜ፣ ይኸው ጳጉሜ የመጨረሻዋ ጳጉሜ 5 ካላት 5፣ 6 ካላት ደግሞ 6። ይኸው እንዲሁም ይላል፣ ይኸው ተፈጸመ፣ ይኸው ተፈጸመ ግጻዌ ዘዘወትር ይላል። ከመስከረም 1 እስከ ጳጉሜ 6 ወይም 5 ለእያንዳንዱ ቀን ቅዳሴው የሚነበበው ይኸው። ቅድም ዲያቆን ምን አሳያችሁ? የሚነበበው ይሄ ይሄ ነው አላችሁ። Specific ታዲያ የሚነበቡት ክፍሎች እነማን ናቸው ሲባል ደግሞ ይኸው ማውጫው አለ። Okay፣ ይሄን ቴሌግራም ላይ ላስቀምጥላችሁ። እሺ ቆይ ላስቀምጥ፣ አሁን እንደውም ይጠቅማችኋል ይመስለኛል። መጽሐፈ ግጻዌ ቆይ ላስቀምጥላችሁ። እሺ ይኸው ለምትፈልጉ ሰዎች እዚህ group ላይ ላስቀምጣለሁ። ጥሩ ነው። እንዲያውም ዕለት ዕለት ቅዳሴ ስትሄዱ ምን እንደሚቀደስ ምን እንደሚነበብ ሁሉ አስቀድማችሁ ማየት ትችላላችሁ። የኦርቶዶክስ ተዋሕዶ እንወቅ የሚለው ላይ አስቀምጬላችኋለሁ። ይኸው መጽሐፈ ግጻዌ ያው ይኸው እዚህ ጋር ገብቶላችኋል። ይኸው ቴሌግራም ቻናሉ ይኸው ጽዮን 1624፣ ጽዮን 1624፣ ጽዮን 1624። ያው ኦርቶዶክስ ተዋሕዶ እንወቅ ብሎ ይወጣላችኋል። T ምና የሚሉ ተዉትና at ብላችሁ ጽዮን 1624 ራሱን እችን ጻፏት። At ብላችሁ፣ okay፣ @ጽዮን1624። ያው እንደዚህ ብጽፉ ይሄ ይመጣላችኋል ማለት ነው። ጽዮን 1624 ያው ከዛ ኦርቶዶክስ ተዋሕዶ እንወቅ ይላል። መጽሐፈ ግጻዌ ያለላችሁ ይኸው pin አድርጌዋለሁ፣ ተጠቀሙበት። ከዶክተር ሮዳስ ጋር የነበረኝም የስልክ ቃለ ምልልስ በተለይ ሲተቹ በጣም credit ለማሳጣት በፕሮቴስታንቱም በእስልምናውም ሲጣር ነበር። ለዛ አጭር የሰጡት መልስ አለ፣ እዛ ላይ ተቀምጦላቸዋል። ውዳሴ ማርያም አንድምታ ለምትፈልጉ ይኸው by the way ይሄ ደግሞ ሰባቱን የጸሎት ጊዜያት፣ ሰባቱ የጸሎት ሰዓታት በቀን ስንት ሰዓት ሰዓት ነው? ምንድን ነው ምክንያቱ? ንዋያተ ቅድሳት፣ በቤተክርስቲያን የምንጠቀማቸው ንዋያተ ቅድሳት። ይህን አንድ delete ላድርገው። ከዛ ደግሞ የትርጓሜዎች ይኸው የማቴዎስ ወንጌል፣ የማርቆስ፣ የዮሐንስ ለብቻ ለብቻ ትርጓሜ አለላችሁ። በቃ ስለዚህ next time ላይ የየዕለቱን ወንጌል የየዕለቱን ምስባክ ማየት ከፈለጋችሁ ግጻዌ ያለላችሁ ማለት ነው። ያው በቃ አሁን መስከረም ስንት ናቸው? አሁን ዲያቆን ዘማርያም?
ነው ዛሬ።
ይኸው ሶስት ጉባኤ ኤጲስቆጶሳት ዘእስክንድርያ ወአባ እያለ ይኸው ዘነግ የነጉ ይኸው መዝሙረ ዳዊት መዝሙር 4 ደቂቀ እጓለ እመሕያው የሚለው እስከ ማዕዜኑ ታከብዱ ልብክሙ የሚለው አለ። ከዛ ይኸው የቅዳሴው ይኸው ዲዮስቆሮስ ቅዳሴ ነው የሚቀደሰው። ዲዮስቆሮስ ቅዳሴ ማቴዎስ ወንጌል ምዕራፍ 18 ምስባኩ ይኸው የዳዊት መዝሙር እስመ አድኃንካ ለነፍሴ እሞት የሚለው ሐዋርያት ስራ ይኸው በቃ ያው የወንጌል አንድምታ ትርጓሜ የምትጠይቁኝ ሰዎች ይኸው እዚህ ጋር አለላችሁ። ያው የአራቱም ለብቻ ለብቻ ይኸው የማቴዎስ፣ የማርቆስ፣ የዮሐንስ፣ የሉቃስ ተጠቀሙበት። ይኸው የቴሌግራም ቻናሉ ብዙ መጽሐፍት አሉ፣ በጣም ብዙ እዚህ ቻናል ውስጥ የዲያቆንም ያነበቡት የቅዳሴውና የቅዳሴ ትርጓሜ PDF ካሉት ያው ዲያቆን ዘማርያም ጋርም ግቡና ታገኛላችሁ። ዲያቆን
አስቀምጬላችኋለሁ፣ ቆይቷል እዛ ላይ።
የእርሶ እኮ ነበረኝ። ማን ነበር የእርሶ የሚለው? እንዲሁም አስታውሱ።
ነገረ ቤተክርስቲያን በዲያቆን ዘማርያም ዘለቀ የሚለው ላይ አስቀምጬላችሁ ነበር፣ ረስታችሁት ይሆናል እንጂ እዚህ ላይ ያለ እኮ ያው።
የእርሶን ያሳዩቸው።